ንጽሕተ ንጹሐን ከዊና ከመ ታቦት ዘዶር ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ሲሳያ ኅብስተ መና ወስቴሃኒ ስቴ ስሙና። ስታድጊ በቤተ መቅደስ በቅዱስ እግዚአብሔር መንፈስ አጊጠሽ በትሕትና ተውበሽ በቅድስና ምግብሽ የሰማይ መና ከምድር አይደለምና አካላዊ ቃል መርጦሻል ትውልዱ ብፅዕት ይሉሻል። አካላዊ ቃል መርጦሻል ትውልዱ ብፅዕት ይልሻል። ንጽሕተ ንጹሐን ከዊና ከመ ታቦት ዘዶር ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ሲሳያ ኅብስተ መና ወስቴሃኒ ስቴ ስሙና። ሐርና ወርቁ ተስማምቶ አጊጠ በእጅሽ ተሰርቶ በመቅደስ ያለው ማህሌት አስናቀሽ የአባትሽን ቤት። ምግብሽ የሰማይ መና ከምድር አይደለምና አካላዊ ቃል መርጦሻል ትውልዱ ብፅዕት ይሉሻል። አካላዊ ቃል መርጦሻል ትውልዱ ብፅዕት ይሉሻል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅድስት ሥላሴ ልጆች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የቅዱሳን ጻድቃን ሰማዕታት ባለሟሎች፣ በአምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? የአምላካችን የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በዚህ ዘመን ያለ ትውልድ አንዱ የሚፈተንበት ነገር ቢኖር አንደኛው እንዲህ አይነት ትንቢታዊ ነገሮችን ሲሰማና ሁለተኛው ደግሞ ተአምራዊ ድንቅ ነገሮች ይደረጋሉ ተብሎ በሚሰማው ነገር ይህ ትውልድ ይፈተናል። ሁለት አበይት ፈተናዎች በዋናነት ያሉት እዚህ ጋር ነው። መጽሐፍ ቅዱስ እንደሚለው ዮሐንስ ወንጌላዊ በመልእክቱ እንደገለጸው ሁሉን ፈትኑ መልካሙን ያዙ ብሎ ብርሃነ ዓለም ቅዱስ ጳውሎስ የተናገረው መንፈስን ሁሉ አትመኑ ይላል አይደል? ሁላችን የምናውቀው ጥቅስ ነው። መንፈስን ሁሉ አትመኑ ይላል። መንፈስን ሁሉ አትመኑ የሚለውን በነገራችን ላይ አንድምታው ላይ ትምህርትን ሁሉ አትመኑ ብሎ ይተረጉመዋል። አንድምታው ማየት ይቻላል። መንፈስን ሁሉ አትመኑ የሚለውን ትምህርትን ሁሉ አትመኑ እና ሁሉን ፈትኑ መልካሙን ደግሞ ያዙ ነው። ስለዚህ ሁሉም ሰው ማድረግ ያለበት ትምህርትን መመርመር፣ ሁሉን መፈተን፣ ማየት ያስፈልጋል። የሚታየው በቤተክርስቲያን አስተምሮ በቤተክርስቲያን ትምህርት መሆን አለበት፣ በሚዛን መንገድ ማለት ነው። ስለዚህ እንደዚህ አይነት ሰዎች ሲነሱ መጀመሪያ ምንድን መደረግ ያለበት የሚለው ስርዓቱ መታየት አለበት። ከምንጩ መነሳት ስላለብን ነው። አንድ ሰው ለምሳሌ አጋንንትን የማውጣት ጸጋ ቢሰጠው፣ መናፍስትን የማውጣት ቢሰጠው ወዲያው ብድግ ብሎ አያጠምቅም። ወዲያው ደግሞ ሄዶ በዚህ መንገድ ነው እኔ በመቁጠሪያዬ፣ በመስቀሌ፣ በመቋሚያዬ፣ በቀሚሴ እፈውሳለሁ የሚለው የሚከተለው ሲጀመር ራሱ መንገድ አለው፣ ሂደቶች አሉት። እንዲሁ ተመልሶ ከመነሻው ብቻ ተነስቶ እኔ እንደዚህ ማድረግ እችላለሁ አይልም። ሂደቶች አሉት ማለት ነው። ምንድነው ሂደቶቹ? ልክ አንድ ሰው አጋንንት የማውጣት ጸጋ ካለው ሊቀ ጳጳሱ ይጠራውና ይመረምረዋል ይላል። ምን ማለት ይመረምረዋል ማለት ትክክለኛ አጋንንትን የማውጣት ጸጋ አለው ወይስ የለውም ብሎ ሊቀ ጳጳሱ፣ ያ ማለት ያ ሀገር ያ ግለሰብ ባለበት የሚኖር ሊቀ ጳጳስ ማለት ነው። ለምሳሌ አዲስ አበባ የሚኖር ከሆነ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ማለት ነው። በሐዋሳ የሚኖር አጋንንት የማውጣት ጸጋ ቢሰጥ አንድ ሰው ቢነሳ በዛ ያለው መሪው ነው የሚወስነው ማለት ነው። ያ የሚወስነው ማን ነው? የዛ የሲዳማ ወይ ደግሞ የሐዋሳ እና ቡርጂ ሀገረ ስብከት ሊቀ ጳጳስ ነው የሚወስነው ማለት ነው። ልክ በተገኘበት ቦታ የሚገኘው ሊቀ ጳጳስ ይጠራውና ያንን ሰው ይመረምረዋል። ያ ማለት እውነተኛ የእግዚአብሔር መንፈስ ነው አይደለም የሚለው ማለት ነው። ይሄ ሂደት ይታያል። ከዛ ከመረመር ማለት መመርመር ማለት ብዙ በቤተክርስቲያናችን የሚፈተሹ አሉ። የእግዚአብሔር መንፈስ ለመሆኑ ትምህርቱ፣ ብቃቱ ከየት እንደመጣ በጸሎት ጭምር ሊቀ ጳጳሱ ከለመነ በኋላ ትክክለኛ ሆኖ ሲረጋገጥ ሊቀ ጳጳሱ ስልጣነ ክህነት ሰጥቶት ያ ሰው ተአምር እንዲያደርግ፣ ምልክት እንዲያደርግ እና ደግሞ እንዲያጠምቅና አጋንንት እንዲያወጣ ስልጣን ይሰጠዋል። መጀመሪያ ማለት ነው እንጂ ዘሎ ስለተሰጠው ብቻ አይኬድም ለማለት ነው ባጭሩ።
መታወቅ የሚገባው ነገር ይሄ ነው። ልክ እንደዚሁ እንደዚች አይነት እህታችንም ሲነሱ ትክክለኛ በሆነ በቤተክርስቲያን መዋቅር እውነተኛ አጋንንትን የማውጣትም ሆነ ትንቢት የመናገር ጸጋ የተሰጣቸው ሰዎች ሲኖሩ እንደዚህ አይነት ሰዎችን በቤተክርስቲያናችን እውቅና ይፋ ሲሆን እኛ አዎ እቺ እህታችን ትንቢት የመናገር ጸጋ ያላት የወደፊቱን የምታውቅ ጸጋ ያላት እህታችን ናት ብለን እንናገራለን ማለት ነው። ይሄን መንገድ ስንከተል ነው ትክክለኛውን መንገድ ተከትለን መርመር የምንችለው ማለት ነው። ስለዚህ አሁን እየሆነ ያለው ምንድነው? ሂደቶችና ስርዓቶች ሁሉ እየተበላሹ ነው ያሉት። አንደኛ የሚጠበቀውን ነገር ሳይደረግ ሲቀር እኛ ብዙ ጊዜ እንወዛገባለን። ውሳኔም እንዳንወስን እያደረገን ያለውና መሆን የሚገባው ነገር ታዲያ ምንድነው ከተባለ በመጀመሪያ የሀገረ ስብከት ሊቀ ጳጳስ እንዲህ ትንቢት እንናገራለን ለሚሉ አካላት ትክክለኛው ምርመራና ትክክለኛው የቤተክርስቲያን ምላሽ ሲሰጥ ከዛ እኛ ይፋዊ በሆነ መንገድ ማዳመጥ፣ ይፋዊ በሆነ መንገድ መስማት። ምክንያቱም ቤተክርስቲያናችን እውቅና እስከሰጠችው ድረስ ልክ እንደዛው አጥማቂውም ልክ እንደዛው ማለት ቤተክርስቲያን እውቅና ሰጥታ በሊቀ ጳጳሱ ተፈቅዶለት ያ ተመርምሮ ፍትሐ ነገሥት እንደዛ ነው የሚለው የስራ ቤተክርስቲያናችን ስርዓት መጽሐፍ እንደዛ ነው የሚለው። ስለዚህ የማጥመቅም ሆነ የትኛውም አይነት ትንቢት የመናገር በልሳን የመናገር ሲኖር ያስታውቃል። በልሳን አሁን በይፋ ነው የሚታወቀው። ለምሳሌ በልሳን መናገር በቋንቋ መናገር ማለት ነው። ስለዚህ አንድ ሰው ኦሮሚያ ክልል ውስጥ እየኖረ በአረብኛ ይናገር ምን ያደርግለታል አረብኛ? ስለዚህ ይሄ የሚያገለግለው ምንድነው? እዛ አካባቢ ያለ ሰዎች በሚጠቅም ልሳን ማለት ቋንቋ ነው። ስለዚህ በልሳን የሚናገር ሰው ነው። ለምሳሌ ዛሬ አንድ ሰው ብድግ ብሎ ሳውዲ አረቢያ ሄድ፣ የሳውዲ አረቢያ ቋንቋ አረብኛ ነው። በአረብኛ መቻል አለበት። በአረብኛ ለመቻል ደግሞ መማር አለበት። ያ ሁሉ ሰዓት ለመማር የሚፈጅበትን ጊዜ እግዚአብሔር መንፈስ ቅዱስ ገልጦ እዛ ሳውዲ አረቢያ የሚገኙትን ህዝቦች በቃለ ወንጌል በእግዚአብሔር ቃል እንዲታነጹ ሲፈልግ ለዛ ሰው አረብኛ ቋንቋ ሳይማር እግዚአብሔር ይገልጽለታል። እሱ ነው ልሳን የሚባለው። ሄዶ አንድ ሰው ኦሮሚያ ክልል መስበክ ቢፈልግ እግዚአብሔር ፈቃዱ ቢሆን ማለት ነው። እግዚአብሔር ከፈቀደለት ያ ሰው ኦሮምኛ እንዲችል እግዚአብሔር አምላክ ኦሮምኛ ቋንቋ ይገልጽለታል። ልሳን ማለት ይሄ ነው። ያ ሰውዬ መጀመሪያ ሲናገር የነበረው አማርኛ ነው። ለዛ ህብረተሰብ ግን እንደሚሰማው ቋንቋ ኦሮምኛ ነው። ያ ሰው ደግሞ በዛ ቋንቋ መስበክ የማይችል ከሆነ እግዚአብሔር አምላክ ያንን ቋንቋ ይገልጽለታል ማለት ነው። ልክ እንደዚህ ማለት ስለዚህ ልክ እንደዚሁ ትንቢት የመናገር ሊቀ ጳጳስ የመናገር እንዲህ ነገር ሲኖር በቤተክርስቲያን ስርዓት ማለፍ አለበት። ያ ሰው ልክ እንደዛ ቋንቋ እንኳን የመናገር ቢገለጽለት ዘሎ ሄዶ ቋንቋውን ችያለሁ ይኸው ሳልማር ይሄንን ቋንቋ ችያለሁ ብሎ ሄዶ አይሰብክም። በሊቀ ጳጳሱ በሀገረ ስብከቱ ተወስኖ እውነተኛ መምህር ለመሆኑ፣ እውነተኛ የቤተክርስቲያን አገልጋይ ለመሆኑ፣ የትኞቹ ምዕመናን ተደራሽ እንደሚሆን፣ ጥቅም ፈላጊ አለመሆኑ፣ ስጋዊ ፍላጎቱን መቆጣጠር የሚችል መሆኑን አይቶ በሀገረ ስብከቱ ሊቀ ጳጳስ በሀገረ ስብከቱ ፈቃድ ያገለግላል ማለት ነው። እንዲህ ነው መሆን ያለበት ስርዓቱ ከመነሻው ስናይ። ስለዚህ የማጥመቅን ጸጋ ያለው ሰው ብድግ ብሎ ይኸው አጋንንት አስወጥቷል እያስጮኸ ነው ተብሎ አይነገርም። ሊቀ ጳጳሱ ይጠራዋል፣ ይመረምረዋል። ከዛ እሱ approve ሲያደርግ ማለት ነው፣ በዘመነኛው አነጋገር ማለት ነው፣ ሰጥቶ አዎ በሊቀ ጳጳሱ ተመርምሮ አስፈላጊው ጸሎት ተደርጎ እግዚአብሔር ምልክት ሰጥቶ ደግሞ እግዚአብሔር እውነተኛ ምልክት ሲያሳይ እውነተኛ ነገር ለአባቶች ይገልጻል። በነገራችን ላይ ከፓትርያርኩ አንስተን ያሉት ጳጳሳት በሙሉ የያዙት ስልጣን የሐዋርያት ስልጣን እኮ ነው። ይሄ እኛ በእጅ ብልጫ የምናመጣው እኮ ስልጣን አይደለም እኮ። አያምጣው እንጂ በአንድ ቀን ኢትዮጵያ ውስጥ ያሉ ሊቀ ጳጳሳት ቢያልቁ፣ በአንድ ቀን ቢሞቱ በእጅ ብልጫ ካሉት መነኩሴዎች አንዱ ጳጳስ ማለት አይቻልም፣ አይፈቀድም። ወይ ከግብጽ ወይ ከሶሪያ ወይ ከአርመን ወይ ከህንድ Oriental እንደኛ ኦርቶዶክስ ተዋህዶ ከሆኑት አብያተ ክርስቲያናት ጳጳስ እናስመጣለን እንጂ በእጅ ብልጫ አይሆንም። ይህን ያክል ከባድ ነው ለማለት ነው። ስለዚህ ዝም ብለን የአንድ ጳጳስ ውሳኔ አይ ብዙም እኮ እነሱ ወሰኑ አልወሰኑ እነሱ አጸደቁ አላጸደቁ የሚባል ነገር አለ ማለት ጌታችን ለሐዋርያት የሰጣት ስልጣን ናት ያቺ ስልጣን ማለት። ስለዚህ እውነተኛ ትንቢት የመናገር ጸጋ ያለው ሰው ቢነሳ፣ እውነተኛ አጋንንትን የማውጣት ያለው ጸጋ ያለው ሰው ቢነሳ እግዚአብሔር አምላክ ለዛ ሊቀ ጳጳስ በራእይም በህልምም በሚገባው መንገድ እግዚአብሔር አምላክ በወደደው መንገድ ገልጾ ያ ሰው እንዲያጠምቅ ያ ሰው ትንቢት እንዲናገር መንገዱን ይከፍታል ማለት ነው። ይሄንን መመዘኛ ካየን እውነት እኚህ አሁን የምንሰማቸው እህታችን በዚህ መንገድ ያለፉ ናቸው ወይ? አዎ። እያጠመቁ ያሉት የተለያዩ አጥማቂዎች ይህንን መንገድ የተከተለ ነው ወይ? ይሄ መመርመር ያስፈልጋል ማለት ነው። ስለዚህ መጀመሪያ ማየት የሚገባ ልክ እንደዚህ አይነት ነገሮች ሲመጡ ወደ ሌላ መንገድና ወደ ሌላ ትችት ማዘንበል አይገባም። አንድ ይሄ ነው። ሁለተኛ መታወቅ የሚገባው ጉዳይ እንደዚህ አይነት አጋንንትም ሆነ እንደዚህ ትንቢት የሚናገር ሰው እንደ አንድ ጻድቅ አድርጎ ከመቁጠር መቆጠብ ያስፈልጋል። በመጀመሪያ ደረጃ አንድ ሰው በትክክልም ማለት ነው እውነተኛ የእግዚአብሔር ሰው ሆኖ እውነተኛ ኦርቶዶክስ ሆኖ እውነተኛ አጋንንትን የማውጣት ጸጋ ራሱ ቢኖረው ጻድቅ ነው ማለት አይደለም። ልብ ማለት ይገባል። ልክ እንደ አንድ ጸጋ መታየት ያለበት ማለት ነው። ለምሳሌ አንድ ሰው የመስበክ ጸጋ ያለው ሰው አለ። ስለሰበከ ብቻ ጻድቅ ነው ማለት አይደለም። መቁረብ አለበት፣ ንስሐ መግባት አለበት ማለት ነው።
እንደዚሁ ሁሉ አጋንንትን የማውጣት ጸጋ ያለው ሰው አጋንንትን ማውጣት በራሱ ብቻውን በቂ አይደለም፣ አያጸድቅም ለማለት ነው። እንደውም በማቴዎስ ወንጌል ምዕራፍ 7 ላይ ምንድን የሚለው? በዛን ጊዜ በስምህ አጋንንትን አላወጣንምን? በስምህስ ድውያን አልፈወስንምን? ይሉኛል፣ እኔ ግን አላውቃችሁም እላችኋለሁ። ስለዚህ አንድ ሰው በትክክለኛ ሃይማኖት ውስጥ ሆኖ ማለት ነው እውነተኛ የእግዚአብሔር ልጅ ሆኖ እውነተኛ አጋንንትን የማውጣት ጸጋ ቢሰጠውና በሊቀ ጳጳሱም ተፈቅዶለት ቢያገለግል እንኳ ማለት ነው ያ ሰው ጻድቅ ማለት አይደለም። እንደ አንድ ጸጋ ነው የሚታየው ማለት ነው። ልክ አሁን ለምሳሌ መዝሙር ካሴት ያወጣ ሁሉ ጻድቅ አንልም አይደል? የመዝሙር ጸጋ እንዳለው እናውቃለን፣ እንደሚዘምር እናውቃለን። የቤተክርስቲያኒቷ ያሬዳዊ መዝሙር ጠብቆ እንደዘመረ እናውቃለን። ያ ሰው ግን በመዘመሩ ብቻ ጻድቅ ነው ማለት አይደለም። ግን መዘመር ጸጋ ነው። ያሬዳዊ ካህን መሆን ጸጋ ነው። ሊቀ ጳጳስ መሆን ጸጋ። ሊቀ ጳጳስ አሁን ለምሳሌ ጳጳሳትን ሲሾሙ አብሮ ሲኖዶስ ስብሰባ ላይ ይሰበሰባል፣ ይገኛል። ቄስ ይሾማል ሊቀ ጳጳስ፣ ዲያቆን ይሾማል፣ ቤተክርስቲያን ቀብቶ ያከብራል፣ ጽላት ያከብራል። ሊቀ ጳጳስ ይሄን ያክል ትልቅ ስልጣን አለው። የማውገዝ ስልጣን አለው። ውግዘት የማንሳት ስልጣን አለው ሊቀ ጳጳስ። ግን ሊቀ ጳጳስ መሆን አንድ ጸጋ ቢሆንም ሊቀ ጳጳሳት ሁሉ ግን ቅዱስ አይደሉም፣ ንጹህ አይደሉም፣ ጻድቅ አይደሉም። ግልጽ ነው አይደል? ስለዚህ ሊቀ ጳጳስ መሆን በራሱ ብቻውን ጻድቅ አድርገን ማሰብ የለብንም። ዲያቆን ስለሚሾሙ፣ ቤተክርስቲያን ስላከበሩ፣ ሀገረ ስብከት ስለመሩ፣ ቅዱስ ሲኖዶስ ስለተሰበሰቡ ሁሉም የኛ ጳጳሳት ቅዱሳን ጻድቃን ናቸው፣ እንከን የሌለባቸው ፍጹማን ናቸው ብለን እኛ አናምንም። ይሄ በካቶሊክ አስተምሮ ያለ ነው። ካቶሊኮች ጳጳሳቸው ፍጹም ብለው ያምናሉ እና ሲኖዶሳቸው የጳጳሳት የካቶሊክ ጳጳሳት የካቶሊክ ሲኖዶስ የማይሳሳት ብሎ ይናገራሉ። Infallible ብለው ነው የሚያምኑት። እኛ ግን የኛ ሲኖዶስ ነው የምናምነው ሰዎች ናቸው። አዎ ሐዋርያዊ ስልጣን የተሰጣቸው ናቸው፣ ጳጳሳት ናቸው። የቤተክርስቲያን ስልጣን አላቸው። የማስተማር፣ የማጥመቅ፣ የማቁረብ፣ ዲያቆናትን፣ ቀሳውስትን፣ ቤተክርስቲያንን፣ ጽላትን የመሾም የመቀባት ስልጣን አላቸው። ይሄም ቢሆን ግን ሰው ናቸውና ሊስቱ ይችላሉ። ሲኖዶስ በውሳኔ ሊስት ይችላል። ግልጽ ነው አይደለ? ምንም እንኳን መንፈስ ቅዱስ ቢመራውም ቅሉ በሰዎች ስጋዊ ድካም እግዚአብሔር አምላክ በእኛ ፈቃድ አለው በጎ ነገር እንድናደርግ፣ ነገር ግን እኛን አይጫነንም፣ እድሉን ግን ይሰጠናል። ስለዚህ በሰዎች ድካም ሊስቱ ይችላሉ እንጂ እኛ ፍጹማን ናቸው ብለን አንወስንም። ይሄ መጀመሪያ የምናየው ማለት ነው። ስለዚህ በነዛ የሚወሰነው infallible ተብሎ ነው፣ የማይወድቅ የማይሳሳት ሲኖዶስ ነው። በእኛ ደግሞ የሚሳሳት ሊወድቅ የሚችል ሊስት የሚችል ነው ማለት ነው። ስለዚህ ሊቀ ጳጳሱ አንድ ጸጋ ነው፣ አንድ ከዚያ የተሰጠ በረከት ነው። ነገር ግን ፍጹም ነው ማለት አይደለም። ልክ እንደዛ ሁሉ ትንቢት መናገር፣ አጥማቂ መሆን በራሱ ቅዱስ አድርጎ ማሰብ ተገቢ አይደለም። ብዙዎቻችን ግን እንደዚህ ችግር አለብን። እንዲህ ትንቢት የሚናገሩ ሰዎችን እንደ በቁ እንደ ፍጹማን ስህተት እንደማይሳሳቱ አድርገን እናስባለን። አጥማቂውን በዛው ልክ ይሄ ስህተት መሆን መታወቅ። ሌላው ሶስተኛ ነገር መታወቅ የሚገባው እንደዚህ አይነት ትንቢቶች ሲነገሩ እግዚአብሔር አምላክ የተፈጥሮ ሕግን ጥሶ አይደለም የሚናገረው። ለምሳሌ ሐኪም ቤት መሄድ በቤተክርስቲያናችን አይወገዝም፣ አይከለከልም። ይሄ ሁላችን እናውቃለን። ለአንድ ሰው ለምሳሌ የኩላሊት በሽታ ቢታመም dialysis ቢያደርግ ለምን ሐኪም ቤት ሄድክ፣ ለምን ጠበል ያልክ አይወገዝም። ምክንያቱም በቤተክርስቲያን አስተምህሮ በሐኪሞችም አድሮ የሚያድነው መርፌ ተወግተው ኪኒን ውጠው እንዲፈወሱ የሚያደርገውም እግዚአብሔር ነው። አንዳንድ ሐኪሞች እንደውም ይናገራሉ እኮ ያክሙ ያክሙ ይከባከቡና እንግዲህ በእኛ ድርሻ አልቋል፣ እንግዲህ ደግሞ ቀጣይ እግዚአብሔር ድርሻ ነውና ጸሎት አድርጊ ጸሎት አድርጉ ይመክራሉ እኮ። ይሄ እኮ አለ። ስለዚህ ድርሻቸውን ያውቁታል። እነሱም ደግሞ ማድረግ የሚገባንን ነገር ይነግሩናል። አንዳንድ ብዙ የበቁ ክርስቲያን የሆኑ ኦርቶዶክሳውያን ዶክተሮች ይህንን ነው የሚናገሩት። Even በዚህ በዘመናችን የሕክምና ውጤት ያልታወቀላቸው ምክንያታቸው cause ኣቸው የማይታወቁ ብዙ በሽታዎች አሉ። ለምሳሌ የሚጥል በሽታ፣ ነርቭ በሽታዎች እስካሁን ድረስ exact የሆነ treatment የላቸውም እና exact cause ኣቸው ስለማይታወቅ እንደውም እንደሚባለው ጠበል ነው መጠመቅ ያለባቸው ሌላ አማራጭ ስለሌለ ማለት ነው። የሚጥል በሽታ እስካሁን ድረስ exact cause ኡ አይታወቅም። መላምት ይቀመጣል እንጂ exact cause ኡ አይታወቅም። Exact treatment ም የለውም ከጠበል ውጪ ማለት ነው። ስለዚህ እንደዚህ አይነት ቦታዎች ላይ ስንመጣ አንድ ሰው እግዚአብሔር አምላክ ይናገራል ወይ? አዎ፣ በነቢያት አድሮ። እኛ እንደ መናፍቃኖቹ መጽሐፍ ቅዱስ ላይ የዚህች ሴትዮ ስም የለምና ትንቢት የምትናገረው አንቀበልም ብሎ አይደለም ጭፍን ነገር የምንናገረው። የዚችን እናታችን ወይ ደግሞ እህታችን ትክክለኛ የእግዚአብሔር አገልጋይ ለመሆኗ የቤተክርስቲያን ስርዓትና የቤተክርስቲያን አስተምሮን ተከትሎ ነው መታየት ያለበት። ስለዚህ አንድም ቦታ ላይ እመቤታችንም ሆኑ ጻድቃን ሰማዕታት ሐኪም ቤት እንዳንሄድ፣ ሕክምና ቦታ እንዳንሄድ አይከለክሉም። ማስቀደም እንዳለብን ግን ቤተክርስቲያን ታስተምረናለች። ሐኪም ቤት እንዳትሄዱ እዛ ፈውስ የለም እንዳተብሎ የቤተክርስቲያን ትምህርት የለም ለማለት ባጭሩ የቤተክርስቲያን ትምህርት ስለሚጻረር እንጂ ስንት በየሆስፒታሉ የተኙ ሰዎች እኮ አሉ። በየጠበሉ የሚመጡ ሰዎች አሉ።
በነገራችን ላይ አንድ አጭር ምሳሌ እንውሰድ፣ ይሄ ነገር ግልጽ ሊያደርገው የሚችል። የHIV ቫይረስ በውስጣቸው ያሉ ወገኖቻችን የእድሜ ማራዘሚያ መድኃኒት ይውጣሉ፣ ጠበልም ይጠመቃሉ። ቤተክርስቲያን ይህን በይፋ ነው የተናገረችው። እንደዚህ አይነት ሰዎች እዚህ ቦታ ላይ ሲገኙ መጀመሪያ ይህንን መድኃኒት መውሰድ የለባችሁም፣ ጠበሉን ብቻ ብላ ቤተክርስቲያን አልሰበከችም። የቤተክርስቲያን አስተምሮም አይደለም። ጠበሉን ይጠመቃሉ፣ እግዚአብሔር በፈለገው መንገድ ይድናል። እድሜ ማራዘሚያም አለ፣ ጠበሉም አለ። ትልቁ ኃጢአት እንደውም ትልቁ ኃጢአት ሐኪም ቤት መሄዱ ሳይሆን እግዚአብሔር ሳይሆን ያዳነኝ ዶክተር ነው ብሎ ሰው ማመን ከጀመረ፣ ጠበል እኮ አይደለም ያዳነኝ ኪኒኑ ነው ያዳነኝ ብሎ ካመነ እዚህ ጋር ነው ኃጢአቱ፣ እዚህ ጋር ነው በደሉ። ይሄ ነው ጥፋቱ እንጂ እግዚአብሔር አምላክ የተለያየ እኮ መድኃኒት ያዘጋጃል እኮ። በተለያየ መንገድ እኛ እንድንታደግ እኮ የተሻሉ ዶክተሮች እኮ የሚያገኝበት ጊዜ እኮ አለ። ስለዚህ ስንጨነቅ ስንረበሽ እግዚአብሔር አምላክ በተለያየ ነገር መድኃኒት ያመጣል። አንድ ምስክርነት ልንገራችሁ። አንድ እዚህ የቅርብ የኛ እህታችን የነበረች በጣም ታማ ነበርና የደም ማነስ በከፍተኛ ደረጃ ገጠማት። ከ7 ወደ 2 ከ2 ወደ 5% ደረሰ። Almost ደም የሚባል ነገር ልጅ ሴትየዋ ልታጣና ልትሞት ሆነች እና ምግብ በበላች ቁጥር ሆዷ ውስጥ ሄዶ ይቀመጣል፣ አይፈጭም። ምክንያቱም ደም የላት፣ ከፍተኛ ደም ማነስ አለባት። አይናችን እያየች ልትሞት ነው። ከዛ ዶክተሩ እንግዲህ እንደኛ እንደ ሰው ጨርሰናል፣ ቀጣዩ እግዚአብሔር ነው አለ። ይህን ሲል እንግዲህ ቤተሰቦቿ ምን ብለው እንደሚጨነቁና እንደሚያዝኑ እንግዲህ ታውቁታላችሁ። ሁላችንም ስሜታችን እናውቃለን። ስቅስቅ ብለው አለቀሱ፣ አዘኑ በጣም። ወደ ቤት አመጧት። ሁላችንም ተነስተን እስቲ ወደ እግዚአብሔር እንጸልይ፣ ውዳሴ ማርያምን እንድገም ብለን ሁላችን ተነስተን ውዳሴ ማርያም ደገምን። የሚወዷት ፕሮቴስታንቶችም ነበሩ፣ ሌላ ቤተ እምነቶችም ነበሩ። እኛ ተነስተን ውዳሴ ማርያምን ስንደግም ሁሉም ተነስተው አብረው ውዳሴ ማርያም ደገሙ። ፕሮቴስታንቶችም ያው አይናቸውንም ጨፍነውም ቢሆን ራሳቸው ጸሎት አደረጉ። በጣም የሚገርማችሁ ውዳሴ ማርያምን ጨርሰን እንዳበቃን ከየት መጣች የማትባል ሴት መጣ። እንዴ እዚህ ሕክምና ቦታ ላይ እኮ አንድ ደም ያለው እኮ የሚሰጥ ሰው እኮ አውቃለሁ ብላ ወደዛ ወሰደች። እንዳልሰብነው እዛ ቦታ ላይ ሄዳ ያንን ደም አገኘች። ሴትዮዋ አገግማ ዛሬ በህይወት በጤና ቆማ እየሄደች ትገኛለች። የእግዚአብሔር ስሙ የተመሰገነ ይሁን። ስለዚህ እኛ የሚጠበቅብን ጸሎት መጸለይ ነው። እንዴት ነው እግዚአብሔር አምላክ የሚያድነው? መፍትሄው እሱ ነው። ሐኪም ቤት ለምን ሄደች አይባልም። እግዚአብሔር አምላክ ግን ልክ ውዳሴ ማርያም ከተደረገ ድንግል ማርያም ከየት እንደሆነ አመጣችላት። ወዲያው በቅጽበት ነው። ከየት መጣም አይባልም። የሚገርማችሁ ተአምር ነው፣ ድንቅ ነገር ማለት ነው። ይሄ አሁን በጥንት መጽሐፍት ያለ ወይ ደግሞ በትልልቅ እኛ ማግኘት በማንችልባቸው ድርሳናት የሚገኝ ሳይሆን እኛ ጋር አሁን እንኳን በእኛ ዘመን ላይ የተፈጸመ ነው። አሁን ነግራችሁ ብድግ ብላ ሴትዮዋ ከየት መጣም አይባል ሰው መጣች። ወዲያው እዛው ውዳሴ ማርያም እንደደገምን ጠበሉን ጠጣች። ሴትዮዋም ተነፈሰች። ልጅቷ ብድግ ብላ ሐኪም ቤት ሄደች። እንደተባለው ወዲያው ደሙ ተገኘ። ደም እኮ ተፈልጎ ጠፍቶ እኮ ነው። ደሙ ተገኘ እዛ ሆስፒታል። ደሙ እንትን አላት። ሴትዮዋ ቆመች። ዛሬ ራሷ እንደ ተአምር ታወራዋለች። ስለዚህ ከኛ የሚጠበቀው ጸሎት ማቅረብ ነው። መፍትሄው እግዚአብሔር ነው። ልክ እመቤታችን እንዳደረገችው በቃና ዘገሊላ የወይን ጠጅ እኮ አልቆባቸዋል፣ አለቀ። ችግሩን ነው ያቀረበችው። ችግሩ በምን mechanism ይፈታል? እሱ እግዚአብሔር ስራ ነው፣ እኛ አያገባንም። እመቤታችን ያለችው እንዲህ አድርገህ እንዲህ አድርገህ ልጄ ወዳጄ ኢየሱስ ክርስቶስ ሆይ እንዲህ አድርገህ ወይን ጠጁን እንደዚህ አድርገህ ብታበዛው እንዲህ አላማከረችም፣ አላቀረበችም። እንደዚህ ሀሳብ ያቀረበችው የወይን ጠጅ እኮ የላቸው። እኛ የሚጠበቅብን እንዲህ ነው። ለእግዚአብሔር እኛ ማቅረብ ያለብን ችግራችን ነው እንጂ አማካሪ ድርጅት መሆን የለብንም። እኛ እንዲህ ብታደርግ እግዚአብሔር፣ አንዳንዶቻችን እኮ የኛ ጸሎት እንዲህ ነው፣ አማካሪ እየሆንን ያለ ነው። ስለዚህ በዚህ መንገድ መገለጽ የለበትም ለማለት ነው። ችግራችን ማቅረብ ብቻ ነው የሚጠበቅብን እና በዚህ አይነት መንገድ ያሉ ሰዎች ሕክምና ቦታ ላይ ስለሄዱ አይወገዝም፣ አይከለከልም፣ አይነቀፍም ማለት ነው። በክፉ ነገር መታየትም ደግሞ የለበትም ሐኪም ቤት መሄድ ማለት ነው። በተረፈ ግን ቅድም ያነሳናቸው ነጥቦች በፍካሬ ኢየሱስ ላይ እኮ አለ፣ በተለያየ ገድለ ቅዱሳን ላይ እኮ አለ። ክፉ ቦታ ክርስቲያን መገኘት እንዳለበት፣ አደጋ እንኳን ባይከሰት ክፉ ቦታ ላይ መገኘት እንደሌለበት ይነገራል። አደጋ እንኳን ቢከሰት ባይከሰት ማለት ነው ይከሰታል። ለምሳሌ ጫት ቃሚ እንደዚህ በተለያየ መንገድ አሽሽ የሚያጨሱ ሰዎች ላይ ቦምብም ባይፈነዳ ሌላ በሀገራችን ላይ አደጋ ባይመጣም እኮ መገኘት የለብንም። ከመነሻው መገኘት የለብንም። ለምንድን ነው መገኘት የሌለብን? ሲጀመር ከመነሻውም እዛ ቦታ ላይ መገኘት ተገቢ ሳልሆነ ማለት ነው። ለምን እንገኛለን? ስለዚህ አንዳንድ ጊዜ እንደዚህ አይነት ነገሮች ሲመጡ መመዘን አለብን። በፍካሬ ኢየሱስ ላይም አለ፣ በቤተክርስቲያናችን ገድል ላይ ቦታ አለ። ክፉ ቦታ ላይ አንድ ክርስቲያን መገኘት አለ የለበትም ከመነሻው ማለት ነው። ቦምብ ቢፈነዳም ባይፈነዳም በሀገራችን መዓት ባይመጣም ቢመጣም ያ ማለት ነው። በተረፈ አሁን በሀገራችን እየሆነ ያለው ነገር እኮ የነገረ ምጽአት አንዱ ምልክት ነው። አዎ ሁላችን መጸለይ አለብን። አዎ ሁላችን ሱባኤ መግባት አለብን። እንደውም እንደ ቅዱስ ሲኖዶስ እኮ በየአብያተ ክርስቲያናቱ ምህላ መታወጅ አለበት። ይሄ መደረግ አለበት። ስለዚህ ሁል ጊዜ ምዘናዎችን በዚህ መንገድ መዝነን ነው ማየት ያለብን እንጂ እኛ ወዲያው ሂደን ልክ blame ማድረግ አንድ ነገር ውድቅ አድርጎ ዝም ብሎ ብቻ ጭፍንፍን አድርጎ አይቻልም ብሎ ያችን ሴት መዝጋት ወይ ደግሞ እዚህ በኩል መጥቶ ኧረ ይቻላል እሱ ያለች ሁሉ እውነት ነው፣ ነጠላ የለበሰ ቀሚስ ያደረገ ሁሉ ቅዱስ እውነተኛ ሰባኪ ነው ብሎ መደምደም ተገቢ አይደለም። ትክክለኛውን የቤተክርስቲያን ስርዓት መያዝ ይገባል። ዮሐንስ በመልእክቱ እንደተናገረው ሁሉም ፈትኑ የሚለው ቃል ምን ማለት ነው? መንፈስን ሁሉ አትመኑ የሚለው ቃል ምን ማለት ነው? ትምህርትን ሁሉ አትመኑ ነው። በነገራችን ላይ ሁሉን ፈትኑ መልካሙን ያዙ የሚለው ቃል ሐዋርያ ቅዱስ ጳውሎስ ነው ለተሰሎንቄ ክርስቲያኖች በጻፈው መልእክቱ የተናገረው። መንፈስን ሁሉ አትመኑ ደግሞ ያለው ማን ነው? በመልእክቱ የተናገረው ዮሐንስ ነው። በመልእክቱ የተናገረው መንፈስን ሁሉ አትመኑ የሚለው አንድምታው ላይ ትምህርትን ሁሉ አትመኑ ማለት ነው። ስለዚህ ትምህርቶች መመዘን ያለባቸው አሁን ቅድም ከላይ ባስቀመጥናቸው በዛ parameter ነው የሚመዘነው፣ በዛ መስፈርት ውስጥ ተገብቶ ነው የሚወሰነው እና በቤተክርስቲያን መጽሐፍት ላይ ያለ እውነት ፍካሬ ኢየሱስ ብናነብ አሁን የምታዩትን በሙሉ ታገኛላችሁ። የሰኔ ጎልጎታን ቢያነብ አንድ ሰው አሁን በሀገራችን ላይ እየሆነ ያለው ነገር እንዴት አይነት ትንቢታዊ ነገሮች እየተፈጸሙ እንዳሉ አንድምታው ላይ አለ። የማቴዎስ ወንጌል ምዕራፍ 24 አንድምታው ላይ እኮ ስለ ነገረ ምጽአት በተናገረው ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ይሄው እየሆነ አይደል ያለው? አንዱ ብሔረሰብ አንዱ ብሔረሰብ ተጨፈጨፈ፣ አብሮ እየኖረውን አብሮ የተዋለደውን ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል የሚለው ቃል እኮ እየተፈጸመ ነው ያለው። ለዚህ እኛ ማድረግ ያለብን ቤተክርስቲያን መገስገስ፣ ሁሌ መጾም፣ ሁሌ ማስቀደስ ይገባናል። በዚህ መንገድ መሄድ ያለብን እና የትኛውም ትንቢታዊ ነገሮች ሲነገሩ ከመጽሐፍ ቅዱስና ከቤተክርስቲያን ትክክለኛ አስተምሮ ላይ አይወጣም፣ አይነቃነቅም። ምክንያቱም እግዚአብሔር አምላክ እውነተኛ መሰረት ነው የሰጠን። የሰጠን እምነት የሚታደስ፣ የሚስተካከል፣ የሚጠገን ከጊዜ በኋላ የሚሻል አይደለም። ስለዚህ ማንኛውም ሰው ትንቢት ቢናገር ቅድም ባልነው መጀመሪያ በሊቀ ጳጳሱ ያንን መንገድ ያንን የቤተክርስቲያን መዋቅር ተከትሎ ሲመጣ አንድ ከመጣም በኋላ ያንን ሰው እኛ እንደ ቅዱስ፣ እንደ ንጹህ፣ እንደ በቃ አድርጎ ማሰብ አይገባም። ይሄ ነው። ሁለተኛ ነገር ደግሞ ሶስተኛ ነገር ደግሞ ያ ነገር በቤተክርስቲያን አስተምህሮ ሲመዘን ምን ያክል ትክክል ነው የሚለው ነገር መታየት አለበት። አዎ በተለያዩ ነገሮች አሁን የምናያቸው ነገሮች ጥሩ አይደሉም። በሀገራችን ተስፋ የሚያስቆርጡ ነገሮች አሉ፣ ደስ የሚያሰኙ ነገሮች አሉ። እግዚአብሔር አምላክ ይህን ነገር እንዲያሻግርልን መጸለይ አለብን፣ መጾም አለብን፣ ሱባኤ መግባት አለብን። እውነት አሁን ያለውን ክፉ ነገር መወጣት የምንችለው ጸሎት ለመሆኑ እውነት ነጋሪ አንሻም። በእውነት እውነት ለመናገር ትንቢት የሚናገር መነሳት አያስፈልገውም። መንገድ ሁሉ እናውቀዋለና ቤት ቤት በኩል ሄደን ተምረን ቤት ቤት በኩል ተለውጠን ወደ በጎ ነገር ማምራት እንዳለብን ለዚህ ነጋሪ አይሻንም። እያየን ያለነው ክፉ ነገር እናውቃለን። ስለዚህ እኛ ብዙ ጊዜ እንደዚህ ትንቢት ለሚናገር እንደዚህ ይሆናል ወደፊቱ የሚለውን ስለምንወድ ስጋዊ ነገራችን ስላየለብን እንደዚህ አይነት ሰዎች ደግሞ ብዙ ጊዜ ስለዚህ በአጠቃላይ ከምናየው ነገር አንጻር ስናጠቃለው ማናቸውም ነገሮች በቤተክርስቲያናችንም ሆነ ቤተክርስቲያን አስተምሮ ላይ እንደዚህ አይነት ነገሮች ሲነሱና ሲፈጠሩ እኛ የራሳችን ግላዊ የሆኑ አስተያየቶችን፣ ግላዊ ምልከታን ወይ ደግሞ በጉዳዩ ላይ ጥልቀት እውቀት ሳይኖረን share ከማድረግ ተቆጥበን መጀመሪያ በጉዳዩ ላይ ያላት የቤተክርስቲያን አቋም ምን ይመስላል። መቼስ ማናቸውም ነገር መመዘን ያለበት ቤተክርስቲያን አስተምሮ ነው፣ በራሳችን አይደለም። እኛ ስለሚዋጥልን፣ ስለሚስማማን፣ ስለማይስማማን ሳይሆን መሆን ያለበትና መመዘን ያለበት በቤተክርስቲያን ትክክለኛው አስተምሮ መንገድ ይሄ ነገር ትክክል ነው አይደለም ብሎ ነው መመዘን ያለበት። ይሄንን ማሟላት አለብንና ስንሰማ እኛም ወደ መጥፎ መደናገጥ መሆን የለብንም። ገና እኮ የሚመጣ እኮ ሐሳዊ መሲህ እኮ ከዚህ ይበልጣል። ፀሐይና ጨረቃ በቀኝና በግራ እጁ ይይዛል፣ ድንቅ ተአምሮችን ያደርጋል። እንደውም ከትክክለኛ ተአምር ለመለየት የሚያስቸግር ውሸት እኮ ነው፣ ግን ለእውነት የቀረበ የሚመስል ግን ሙልጭ ያለ ውሸት ማለት። እንደውም ጌታችን ምንድን ያለው ያቺ ቀን ባታጠር ኖሮ ስጋ ለባሽ ሁሉ ባልዳነ ነበር ነው የሚለው። ስለዚህ ዕለቷ ሲጀመርም አጭር ናት። አጭር የሚሆነችው ለተመረጡ ሲባል ነው አጭር የሆነችው። ስለዚህ ይሄን እንደ ከባድና በጣም ውጥንቅጡ የወጣ አስቸጋሪና መወጣት የማንችልበት ውስብስብ ችግር አድርጎ መቁጠር ተገቢ አይደለም ነው ባጭሩ። ከዚህም የባሰ ነገር ገና አለ። ፀሐይና ጨረቃ በእጁ ይዛል። ሐሳዊ መሲህ 666 ነው እኮ ያ ነው። ነገራችን ላይ ሰው እኮ ነው 666 የተባለው እኮ አውሬ ሆኖ አይደለም። የወንድ ልጅ ጅማት ቁጥሩ 666 ሆነ ነው። ስለዚህ ይሄም ገና ይመጣል። ገና ብዙ እኮ አለብን። ስለዚህ ይሄን አሁን እንደ ትልቅና ከባድ የማይወጣ የፈተና ማዕበል አድርጎ አስበን ራሳችን በጣም ትልቅ ጭንቀት መግባት የለብንም። አዎ ዘመኑን እያየን ነው፣ መጸለይ አለብን። አዎ ዘመኑ ክፉ ነው። አዎ የምናየው ነገር ሁሉ በጣም ከባድና በጣም ማስተዋል የሚጠይቅ ነው። ውስብስብ የሆነ ችግር አለ። እንደምናውቀው ምንም ደስ የሚል ነገር የለም። ግን ይሄ ማለት ግን እኛ ሁላችንም ተስፋ ቆርጠን እንቀመጥ ማለት አይደለም። መፍትሄው አለ። ምንድን ያለው በማቴዎስ ወንጌል ላይ ሁላችን እንደምናነበው እስከ መጨረሻው በትዕግስት የሚጸና እርሱ ይድናል። መዳኛው መንገድ ደግሞ በትዕግስት መጽናት ነው። ቅዱሳንን ጽድቅ የሚገኝ በምንድን ነው? እስከ መጨረሻው በትዕግስት የሚጸና የሚለውን ቃል ራእይ ዮሐንስ ምዕራፍ 2 ቁጥር 10 ደግሞ ስናነብ እስከ ሞት ድረስ የታመንከውን የሕይወት አክሊል እሰጥሃለሁ። እስከ ሞት ድረስ መታመን ነው። ቅዱስም ቢሆን የበቃም ቢሆን ዋጋውን የሚያገኘው እስከ ሞት ድረስ ሲታመን ነው። እስከ ሞት ድረስ ነው። ስለዚህ እኛ በጣም መጠንቀቅ ያለብን እስከ ሞት ድረስ ታምነን መገኘት ነው ማድረግ ያለብንና እንደዚህ አይነት በሚፈጠሩ ነገሮች በምናያቸው ነገሮች ተደናግጠን አጓጉል ውስጥ መግባት አያስፈልግም። አዎ መጸለይ ያለብን፣ ሁሌም ጸሎት መቋረጥ የለበትም። ሰባት የጸሎት ጊዜያት እኮ አሉ።
ሀገራችን ብትበጠበጥም ባትበጠበጥም ጸሎት ያስፈልጋል። አሁን ብሔር በብሔረሰብ ላይ ስለተነሳ፣ አሁን በጠቅላይ ሚኒስትር ዶክተር አብይ ዘመን ይሄ ሁሉ እልቂትና አሳዛኝ ነገር ስለሰማን ስላልሰማን አይደለም። ምንም ነገር ቢኖርም ባይኖርም መጸለይ አለብን። ቅዱሳን መላእክት እኮ ይጸልያሉ በሰማይ። ሽብር ኖሮ ነው እንዴ? ቦምብ የሚያፈነዳ ኖሮ ነው እንዴ? የለም እኮ ያ ሁሉም በሌለበት ጸሎት ይደረጋል ሁሌ ማለት ነው። ስለዚህ ቅዱሳን መላእክት ስለኛ ይጸልያሉ በሰማይ፣ ቅዱሳን ጻድቃን ሰማዕታት ስለኛ ይጸልያሉ። ምን ችግር ተፈጥሮባቸው ነው? ቦምብ የሚያፈነዳ ኖሮ ነው? ብሔር በብሔረሰብ ላይ በመንግስት ሰማያት በሰማይ ጦርነት ኖሮ ነው? አይደለም እኮ። ለሰው ልጅም ይጸልያል። እኛ ሰላም እንኳን ብንሆን፣ እኛ እንኳን ቅዱስ ለሌሎችም ይጸልያል ማለት ነው። ስለዚህ ጸሎትን ሁል ጊዜ ችግር ሲኖር ብቻ፣ መዓት ሲኖር፣ ቁጣ ሲኖር፣ ጦርነት ሲኖርና አለመስማማት ሲኖር ብቻ ሳይሆን በሰላም ጊዜ መጸለይ አለበት። ስንበላ እንኳን እንጸልያለን። ለምን? ያጡትን ማሰብ ስላለብን ነው። እኛ ስላገኘን ነው እንዴ? አንድም ደግሞ የምንበላው ነገር ከሰውነታችን ጋር እንዲዋሃድልን ራሱ ጸሎት ያስፈልገዋል። ስለዚህ ከጸለይን በኋላ ደግሞ ከበላንም በኋላ ደግሞ ስብሐት እንላለን። ምስጋና ማቅረብ አለብን። በልቶ ሳይጨርሱ የሞቱ አሉና ማለት ነው። ስለዚህ በዚህ መንገድ መመዘኞቻችን ሁል ጊዜ የቤተክርስቲያን ትምህርት መሆን አለባቸው። በዚህ መንገድ ነው ማየት ያለብን ለማለት ነው። ይቆየን። እግዚአብሔር አምላክ መልካሙን ነገር ለሀገራችን ያድርግልን። ሁላችን እንጸልይ፣ ሁላችን ንስሐ እንግባ፣ ስጋ ወደሙ ይሄ የቤተክርስቲያን ሁሌ መልእክቷ እኮ ነው። ዛሬ ሰማነው እኮ አይደለም፣ በየቀኑ ይነገራል፣ በየቀኑ ይሰበካል ይሄ ትምህርት። ስለዚህ ሁል ጊዜ በየቀኑ የሚሰበከው በየቀኑ የሚሰጠን ትምህርት ተግባር ላይ እናውለው። የቤተክርስቲያን ትምህርቶችን እናዳምጥ። ስለዚህ በዚህ ዘመን ንስሐ ግቡ ተብሎ ሲነገረን እንደችላክ በዚህ ዘመን ንስሐ ካልገባን ምን ብለን ልንገባ ነው? ስለዚህ አንባቢ ያስተውላል የሚለው ምልክቶችን እኮ እያየን ነው። Sign ኦቹን ስናይ ለምንድነው ትንቢት ተናጋሪ የምንጠብቀው? ማድረግ ያለብንን እያወቅን ማለት ነው። ስለዚህ መጸለይና መትጋት አለብን ለማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።